እጅግ የሚመሳሰሉ አምስት የሀገራችን ዝነኞች። በመላው ዓለም እርስዎን የሚመስሉ ሰባት ሰዎች እንዳሉ ያውቁ ይሆን? ነገር ግን እኒህ ሰዎች በአካል የማግኘት እድላችሁ 1% ብቻ ነው። በሚገርም ሁኔታ ግን እጅግ የሚመሳሰሉ ዝነኞች በአንድ ሙያ ላይ ሲሰማሩ ወይም የዝነኝነትን ጎራ አብረው ሲጋሩ እርስ በርስ ከመተዋወቃቸውም አልፎ ለተመልካች ግራ እስከሚያጋባ ድረስ በተደጋጋሚ ሲያምታቱ ይታያሉ። ታዲያ በዚህ ቪዲዮ እጅግ ተመሳሳይ መልክ ያላቸው አምስት ተወዳጅ የሀገራችን ዝነኞችን እንደሚከተለው እናስቃኛቸዋለን። ቪዲዮውን እስከ ፍጻሜ በመመልከት ለቻናላችን አዲስ ከሆናችሁ ምርጥ ምርጡ ሁሉ ተመርጦ የሚቀርብበት ቻናል ነውና subscribe በማድረግ የቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ፍሬህይወት ታምራትና ተዋናይት ጸጋነሽ ኃይሉ። በእርግጥም እናንተ የእነዚህ አርቲስቶች መመሳሰል ሳይገርማችሁ እንዳልቀረ እርግጠኞች ነን። ተዋናይት ጸጋነሽ ኃይሉ ረቡኒ የተሰኘውን የቅድስት ይልማን ተወዳጅ ፊልም ጨምሮ ስጦታ፣ ሰላም ነው፣ ሶስት ማዕዘን አንድና ሁለት፣ የአርበኛው ልጅ፣ የመሃን ምጥ፣ ስንብትና የእግዜር ድልድይ በተሰኙ ድንቅ ድንቅ ፊልሞች ላይ ከተለያዩ ተወዳጅ ዝነኞች ጋር መስራት ችላለች። አርቲስት ፍሬህይወት ታምራት ብትሆንም ተወዳጅ አደይ ድራማ ጨምሮ በተወዳጅ ዘመን ድራማ ላይም ሳይቀር ተሳትፋ ድንቅ የትወና ብቃቷን በማስመስከር ላይ ትገኛለች። ታዲያ እኒህ ተወዳጅ አርቲስቶች እጅግ ከመመሳሰላቸው የተነሳ አንደኛው የሰራችበትን ፊልም የአንደኛው ነው ብሎ እስከ መምታታትና ግራ እስከ መጋባት ድረስ የደረሰበት ጊዜ እንደነበር ተመልክተናል። ምንም እንኳን እኒህ ሁለት አንድ ሙያ ላይ የተጋሩ እጅግ ተመሳሳይ ዝነኞች አንድ ላይ ሆነው ፊልምም ሆነ ሌላ ጥበባዊ ስራ ሰርተው ባያውቁም በተለያየ ጊዜያት ግን መገናኘታቸውን ተናግረዋል። አራተኛ፣ አርቲስት ቃል ኪዳን ጥበቡና አርቲስት ረድኤት ጌታሁን። ይህ የመልክ መመሳሰል ጉዳይ በተለይም ተዋናይት ረድኤት ጌታሁን ወደዚህ ሙያ በመጣችበት ሰሞን እጅግ መነጋገሪያ የሆነ ርዕስ እንደነበር ይታወቃል። እጅግ ተወዳጇ ተዋናይት ቃል ኪዳን ጥበቡ ከ20 በላይ በሆኑ ፊልሞች ላይ በትወና የተሳተፈች ሲሆን ከእነዚህም መሃል አብስትራክት፣ አንቺን ለኔ፣ አንቀጽ 39፣ አቶና ወይዘሮ፣ ደስ የሚል ስቃይ፣ እውነት ሐሰት፣ ፍቅር በይሉኝታ፣ መሀረቤ፣ ፖለቲካ አይደለምና ወደፊት ከብዙዎቹ በጥቂቶቹ ይነሳሉ። ምንም እንኳን የፊልም ዓለም በቅርቡ የተቀላቀለች ቢሆንም አርቲስት ረድኤት ጌታሁንም እንዲሁ በበርካታ ፊልሞች ላይ ልትሳተፍ ችላለች። እነዚህም ፊልሞች መሃል ቦሌ ማነቂያ፣ ፈሪ ጀግና፣ ፍቅር በአማርኛ፣ ቃል ስጭኝ፣ ማፍቀር ክልክል ነው፣ ወታደሩ፣ ፖለቲካ አይደለም፣ ስትሄድ ስከተላት እና ማርሽ ቀያሪ የተሰኙ ፊልሞችን ለአብነት ያህል ይጠቀሳሉ። ታዲያ አርቲስት ቃል ኪዳን ጥበቡና አርቲስት ረድኤት ጌታሁን ፖለቲካ አይደለም በሚል ፊልም ላይ ሁለቱም የተሳተፉ ሲሆን በዚህም ለመጀመሪያ ጊዜ በፊልም አፍቃሪያን ዘንድ የመልካቸው ሁኔታ አነጋጋሪ መሆን የጀመረበት ጊዜ ነበር። ብዙዎቹ በማህበራዊ ሚዲያ ላይም አረ እነዚህ ሴቶች የመልክ ጉዳይ ያለ በተደጋጋሚ ያነሳቸው የጀመረውም ከዛን ጊዜ በኋላ ነበር። ሶስተኛ፣ ኤንዞ ፌራሪ እና ሜሱት ኦዚል። አንድ አይነት ዜግነት ባይኖራቸውም የሚገርም አካላዊ ተመሳሳይነት ስላላቸው ሁለት ሰዎች አስደናቂ መረጃ ይዤላችሁ መጥቻለሁ። በ1998 የተወለደው ኤንዞ አንሴልሞ ፌራሪ ዴል ፔሮ የተሰኘ ታዋቂ ጣሊያናዊ ዲዛይነር እና የታላቁ የመኪና brand ፌራሪ መስራች ከምርጥና ልዩ የመኪና ምርቶች ውስጥ አንዱ ነው። ሌላ ግለሰብ ሜሱት ኦዚል ደግሞ በቱርክ የተወለደ ጀርመናዊ እግር ኳስ ጥበበኛ ሲሆን በመሃል ሜዳ የተጫዋችነት ስፍራ የሚጫወት የጨዋታ ፈጣሪ፣ ድንቅ የእግር ኳስ ቴክኒክ ባለቤትና የዓለም ስፖርት ደጋፊዎች የሚወዱት ሰው ነው። እጅግ ከሚያስደንቀው ነገር እናንሳ። የኤንዞ ፌራሪ የሞተበት ተመሳሳይ ዓመት የሜሱት ኦዚል የልደት ዓመት ጋር የ62 ቀናት ልዩነት ብቻ ያለው ሲሆን ከሞተ በኋላ ለመወለድ 62 ቀን ብቻ የፈጀበት በሚመስል መልኩ በዘመናችን እጅግ አስደናቂ የመልክ መመሳሰል ልንታዘብ ችለናል። እንደዚህ ላለው አጋጣሚ ነገር ፈጽሞ መልስ ልታገኙለት እንደማትችሉ ብናቅም ሌሎች እውነታዎችን እንጨምርላችሁ። በሁለቱ ሰዎች መካከል የቤተሰብ ግንኙነት እንዳለ ቢገመትም ነገር ግን እጅግ በሚያስደንቅ ሁኔታ በጭራሽ የማይተዋወቁ ሰዎች ነበሩ። እርስዎስ ስለዚህ የተፈጥሮ ሁኔታ ምን አይነት አስተያየት አላችሁ? ሀሳባችሁን በ comment በኩል ያድርሱን። ሁለተኛ፣ ዙበይዳ ታውራት እና ጄኒፈር ላውረንስ። ጄኒፈር ላውረንስ ዙበይዳ ታውራትን ትመስላለች ብቻ ሳይሆን ነች የሚሉ አካላት ቁጥር እጅግ ከፍተኛ ነው። አንዳንዶቹ የህንድ ከሞት በኋላ ድጋሚ መፈጠር አጀንዳን ሲያነሱ የዙበይዳንና የላውራስን ስም ሳያነሱ አያልፉም። እንደሚታወቀው ጄኒፈር ላውረንስ በአሁኑ ወቅት በሆሊውድ ውስጥ ካሉ በጣም ተወዳጅ ተዋናይት መካከል አንዷ ነች። ልክ እንደ ሌሎቹ ብዙ ታዋቂ ሰዎች ሁሉ በዙሪያዋ በርካታ መረጃዎችን በተለያየ ጊዜ ይሰራጫሉ። ከነዚህ ጉዳዮች መካከል ደግሞ ድጋሜ ስለመወለድ የሚመጣው የ conspiracy theory ሳይንቲስቶች በተደጋጋሚ ስማቸውን ከሚጠሩ ዝነኞች መሃል አንዷ ይቺ እንስት ተዋናይት ቀዳሚት ናት።
ታዲያ በጊዜው እንደ ጄኒፈር ያለች ቆንጆ ሴት እንደሆነች የሚነገርላት ዙቤዳ ታውራት ግብፃዊ ተዋናይ ስትሆን በጊዜዋ ጥቂት የማይባሉ ፊልሞች ላይ የተሳተፈች አስገራሚ ተዋናይት ጭምር ነበረች። ታዲያ በ73 ዓመቷ ከመሞቷ በፊት በ1960 Beware of Love፣ በ1961 Party Virgin እና በዛው ዓመት በ1961 የሰራችው A Day of My Life የተሰኘ ፊልሞችን ለዙቤዳ እጅግ ተወዳጅነትን እንድታተርፍ አድርጓታል። ታዲያ አስገራሚ ታሪክ part ይህ አይደለም። ታሪኩ የተፈጠረው እንዲህ ነው። በዚህ ሳምንት መጀመሪያ ላይ አንድ የሬዲት ተጠቃሚ ጄኒፈር ላውረንስን መልክ የያዘች እንስት ፎቶ ለጥፎ በፊልሙ ሙያ ላይ ትሳተፍ የነበረች አያቴ ይቺ ናት ሲል ለተቀረው የሬዲት ጓደኞቹ ምስል አጋራ። ነገር ግን በሆሊውድ ተዋናይት ጄኒፈር ላውረንስ እና በ1990ዎቹ የግብፃውያን ተዋናይ ዙበይዳ ታውራት መካከል ያለውን አስደናቂ የፊት መመሳሰል ያላስተዋሉ ጓደኞቹ በጽሁፍ ላይ ስሟን በስህተት ጽፈሃል፣ ይቺ ጄኒፈር ነች በሚል አስተያየት እንደ ጉድ ያጎርፉ ጀመር። ይህ ምስልም ለመጀመሪያ ጊዜ 9j.com በተሰኘ website ላይ ከጄኒፈር ላውረንስ ምስል ጎን ተያይዞ ወጣ። ይህም ዓለም በአንድ ድምፅ በ60ዎቹ ፊልም ላይ አውራ በነበረችው ዙበይዳ የኛዋ ጄኒፈር ነች ሲሉ ተሰማ። የአንድ የሬዲት ተጠቃሚ እንደተናገረው እሷ ጄኒፈርን እንደሆነች ይሰማኛል፣ አለዚያም ደግሞ ጄኒፈር እሷ ነች ሲል ከዚህ አነጋጋሪ ፎቶ ስር መልእክቱን አስቀምጧል። እናንተስ? አንደኛ፣ አርቲስት ፋንቱ ማንዶዬ እና ሞሪንጋ ፋሪማን። እጅግ የምንወደውና የምናከብረው አርቲስት ፋንቱ ማንዶዬ በተለያዩ ዘመናት ዘመን የማይሽር የጥበብ ስራዎችን ጀባ ያለን፣ በዘመን መለዋወጥ ውስጥ ከጥበብ ልዕልና ሳይወርድ እነሆ እስከ ዛሬኛው ቀን ድረስ አብሮን ያለ ድንቅ ባለሙያ ነው። ወፍራም ዱርዬ፣ ህያው ፍቅር፣ ሄርሜላ እና ታጋቹ የተሰኙ ፊልሞችን ጨምሮ በኮሜዲ ዓለም አዝናኝ ሙዚቃዎችን ያደረሰን ድንቅ ሰው ነው። ታዲያ የጥበብ ሰው በዚህ ርዕስ ስር ምን ያደርጋል ትሉን ይሆናል። ምናልባት በሆነ አጋጣሚ ሞሪንጋ ፋሪማን ስለተሰኘ የሆሊውድ ፈርጥ ሰምታችሁ ይሆናል። ሞሪንጋ ፋሪማን በ1937 የተወለደ አሜሪካዊ ተዋናይ፣ ዳይሬክተርና narrator ነው። ልክ እንደኛው ፋንቱ ማንዶዬ ሁሉ በልዩ ወፍራምና ጎርናና ድምፁ በተለያዩ በፊልሞች ላይ በሚወስዱ አስደናቂ character ኦች በመላው ዓለም ይታወቃል። 5 10 ዓመታት በላይ በዘለቀ የስራ ዘመኑ የአካዳሚን award፣ የ Screen ተዋናይ award፣ የጎልደን ግሎብ ሽልማቶች ጨምሮ በርካታ ሽልማቶችን ማግኘት የቻለው ሞሪንጋ ፋሪማን እጅግ በሚያስደንቅ መልኩ ከኛው ፋንቱ ማንዶዬ ጋር ፍጹም በሚባል መልኩ የመልክ መመሳሰል እንዳላቸው ብዙዎቹ ይስማማሉ። ሜምፊስ በተሰኘ ስፍራ ተወልዶ ያደገው ፌሪማን ከአካባቢና ከስፍራዎች ልዩነት ውጪ የልጅነት ሁኔታውና ወደ ጥበብ ዓለም የገባበት አጋጣሚ ከአርቲስት ፋንቱ ማንዶዬ ጋር ፍጹም አንድ እንደሆነ ልንታዘብ ችለናል። እርሶስ እናንተን የሚመስል ሰው አግኝታችሁ ታውቀው ይሆን? ሀሳባችሁን በ comment መጻፊያ በኩል አድርሱን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን በየጊዜው እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ፣ በጎ በጎን ከበጎጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።